ጤና ይስጥልን። ከኢቢሲ የሰዓቱን የቢዝነስ ዘገባዎችን ይዘን ቀርበናል። ቴዎድሮስ አለማየሁ ነኝ። ኢትዮጵያ ከጎረቤት ሀገራት ጋር በቆዳና የቆዳ ምርቶች ላይ ከቀረጥ ነጻ የንግድ ስምምነት ባለመፈረሟ በገበያ ተጎጂ እንዳደረጋት የቆዳና ቆዳ ኢንዱስትሪ ልማት ኢንስቲትዩት ገለጸ። ኢትዮጵያ በአፍሪካ ያለውን የቆዳና ቆዳ ምርቶች ሰፊ ገበያ ለመጠቀም የበለጠ መስራት እንደሚገባት የምስራቅና ደቡብ አፍሪካ የጋራ ገበያ ኮሜሳ ገልጿል። ብርሃን እያየው።
በምስራቅና ደቡብ አፍሪካ ሀገራት የሚገኙ ዜጎች እስከ 70% የሚሆነውን የጫማ ምርት ከሩቅ ምስራቅ ሀገሮች በማስመጣት ነው የሚጠቀሙት። በአካባቢው ያለው እምቅ የቆዳ ሀብት ግን በዓለም ላይ ትልቅ ድርሻ መያዝ የሚችል እንደሆነ ነው በኮሚሳ የቆዳና ቆዳ ምርቶች ኢንስቲትዩት የእሴት ሰንሰለት ኤክስፐርት የሆኑት ፕሮፌሰር መኮንን ኃይለማርያም ለኢቢሲ የገለጹት።
በዓለም ደረጃ ያለው ገበያ የቆዳው ዘርፍ ሲታይ ከየትኛውም ገበያ ላይ ከወጣ ምርት አንጻር ከግብርና ከሚወጡ ምርቶች በላይ ነው። አሁን ዝቅተኛው በአሁኑ ሰዓት ወደ 130 ቢሊዮን ዶላር ነው። አፍሪካ ደግሞ የኮሜሳ region የዓለምን እስከ 20 እጅ የሚሆን የ resource ኡ ሀብቱ እኛ region ነው ያለው። የኢትዮጵያ ራሱ በከፍተኛ ደረጃ በቢሊዮን የሚቆጠር ሀብት ያለው ነው የቆዳው ዘርፍ።
ይህን ሀብት ጥቅም ላይ ለመዋል ደግሞ በአባል ሀገራቱ ለሚገኙ ዜጎች የስልጠና፣ የገበያ ማፈላለግና የጥራት ክትትል እንደሚያደርጉላቸው ነው የጠቆሙት። ለኢትዮጵያም ከዓመታት በፊት እሴት የተጨመረባቸው የቆዳ ምርቶች ወደ ውጭ እንዲላክ የተወሰነው ውሳኔ በመደገፍ ላይ ናቸው። ሌሎች ሀገራት የኢትዮጵያን ተሞክሮ በመውሰድ ላይ መሆናቸውን ደግሞ የቆዳ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተሩ አቶ ወንዱ ለገሰ ገልጸዋል።
ኤክስፖርት መር ኢንዱስትሪ መከተል እንዳለብን ከተወሰነ በ strategic እቅዱ ላይ ከተወሰነ ቆይቷል እና በእነዚህ ጉዳዮች ላይ ብዙ ዓመታት ያለመታከት ሰርተን አሁን የኢትዮጵያ ቆዳ ኢንዱስትሪዎች ከዚህ ከምስራቅ አፍሪካ region በምሳሌነትና በአርአያነት የሚጠቀስ ነው። ብዙዎቹ ወደ እኛ ኢንስቲትዩት መጥተው ሰልጣኞቻቸውን ለማሰልጠን፣ ከፖሊሲው ለመማር እና ወደዛ እንዲሄዱ ለማድረግ እየሄዱ ናቸው።
በጎረቤት ሀገራት ያለው ነጻ የገበያ ስምምነት ኢትዮጵያ አለመፈረሟ ኢንዱስትሪው የበለጠ እንዳያድግ አድርጎታልም ነው ያሉት።
ሌላው ዓለም ላይ ጃፓን ገበያ ላይ፣ ጣሊያን ገበያ ላይ ማሸነፍ የቻለ ኢንዱስትሪ እዚህ region ላይ ማሸነፍ አይችልም የሚል ግምት የለንም። አይደለም እሱ ብቻ፣ ሌላው ማረጋገጫችን 25% ቀረጥ ከፍለንም free ከሚለዋወጡት በላይ መሸጥ ችለናል። Finished leather ን፣ ጫማን እና leather article ን በተመለከተ አለመፈረሙ ሌላውን አላውቅም፣ እኛን ጎድቶናል።
በኮሜሳ የቆዳና ቆዳ ምርቶች ኢንስቲትዩት ያረጋገጠውም ይህንን ነው።
ነጻ ገበያው አባል ባለመሆኗ ቀረጥ የሚጣለው ቀረጥ ወደ ገዢዎቹ ጋር ሲጠየቁ ገበያ ላይ ተወዳዳሪ የመሆናቸውን ስለሚቀንስ ያ ነው። ለአውሮፓና ለአሜሪካ ከሚሸጥበት የቆዳ ውጤቶች ዋጋ አፍሪካ ያለው ዋጋ የተሻለ ገበያ እንደሚከፍል አይተናል። እኛ ጥንድ ጫማ እስከ $50 በቀላሉ ይሸጣል።
አራተኛው የቆዳ ዘርፍ የምስራቅና ደቡባዊ አፍሪካ ሀገራት የጋራ ገበያ ኮሜሳ ጉባኤም በሐዋሳ እየተካሄደ ነው። አነስተኛና መካከለኛ የቆዳ ዘርፍ ተዋናዮችን አቅም በማሳደግ ወደ ተሻለ ደረጃ ማሳደግ የሚል መሪ ቃልም ተመርጦለታል። ከሐዋሳ ለተጠናቀረው ዘገባ ብርሃን እያየሁ።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ22 ብር ከ32 ሳንቲም የተገዛ በ22 ብር ከ77 ሳንቲም የተሸጠ ይገኛል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 871 ብር ከ38 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ከኢቢሲ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ናቸው። በሰላም ዋሉ።